ክርክሩ እኔ ቀድሜ ገብቻለሁ፣ እኔ ቀድሜ ገብቻለሁ የሚለው አያዋጣንም ነው። ሃይማኖቶቹ ዘግይተው ነው የገቡት፣ ሰዎቹ ነበሩ ነው። ስለ ሃይማኖቶቹ ዘግይተው በገቡበት ሁኔታ እዚህ ሀገር ላይ የአገር አከራይ ህዝብ የለም። ክርስቲያኑ አከራይ፣ ሙስሊሙ ተከራይ አይደለም ነው። አገርን ማከራየት አይቻልም ነው አንደኛው። ሁለተኛው ይቺ ሀገር እናት እንጂ ሚስት መሆን አትችልም ነው። ሚስት ከሆነች ብዙ ባሎች ይኖራታል፣ ባሎቹ ያጣላሉ ነው። ሁለታችንም ሁላችንም የአንድ ሀገር ልጆች ነው መሆን ያለብን ነው concept ኡ መደምደሚያው ማለት ነው። ግን ይሄ አላስፈልግ ብሎ እንትን ላበደረ ጠጠር የሚል ሁልጊዜ ተረት የሚተረትብን ከሆነ ምን ነገር ያለብን ነገር አለ። ከክርስትና በፊት ኢትዮጵያ ውስጥ ቀድሞ የገባው እስልምና ነው። ይህን ሀሳብ የዛሬ ምናምን ጊዜ ሳመጣው ሰው ደንግጧል፣ ሙስሊሙ ጭምር ደንግጧል። ምን ማለት ነው ብሎኛል። እኔ በ confidence ነው የምነግራችሁ። ከክርስትና በፊት እዚች ሀገር የረገጠው እስልምና ነው። ለምን ልትለኝ ነው? ምክንያቱም ከክርስትና በፊት እስልምና ገባ፣ ከእስልምና በፊት ክርስትና ገባ የሚለው እምነት ነው እንጂ ማስረጃ አይደለም፣ reference አይደለም። በማስረጃ በዚህ በምትፈይ ነው አይደለም። እምነት ስለሆነ በእምነት ቋንቋ ላወራ ነው ማለት ነው። አንደኛ የሰው ልጆች በሙሉ ሲፈጠሩ ሙስሊሞች ናቸው በእስልምና concept። ከተወለዱ በኋላ ቤተሰቦቻቸው በጸበልም በሆነ ስርዓትም በሆነ ceremony ም ወይ ክርስቲያን ወይ አይሁድ ወይ ምናምን ያደርጓቸዋል ነው። ስለዚህ እዚህ ሀገር ላይ ኢዛና ሙስሊም ነበረ፣ ካሌብ ሙስሊም ነበረ በልጅነቱ። Even ፍሬምናጦስና አባ ሰለማ ሙስሊም ነበሩ። ተረዳኸኝ አይደል? የመጀመሪያው ጳጳስ አባ ከሳቴ ብርሃን ሙስሊም ነበሩ ነው ሲወለዱ። የአንድ concept ነው። ስለዚህ ኢትዮጵያ ውስጥ የተወለደ በሙሉ በመጀመሪያ ሙስሊም ነው ነው። ሁለተኛው ክርስትና ከመምጣቱ በፊት፣ እስልምና ከመነሳቱ በፊት፣ የአሁኑ የነቢ ስ ሰላም በተሐድሶ የመጣው እስልምና፣ አይሁድ ሃይማኖት ከመምጣቱ በፊት ኢትዮጵያ ውስጥ ሙስሊም የሆነ ነብይ ነበር የሚል የእስልምና የነቢ ስ ሰላም ሐዲስ አለችን። በቁርአን ውስጥ ያልተጠቀሱ በርካታ ነቢያቶች አሉ። የተጠቀሱ አሉ፣ ያልተጠቀሱ አሉ። አይደል እንዴ? ካልተጠቀሱት ውስጥ እስልምናን ብሎ አስተምሯል። ለእያንዳንዱ ህዝብ ነቢያትን ልክ ያለሁኝ ብሏል። ኢትዮጵያ ደግሞ ትልቅ አገርና ትልቅ ስርዓተ መንግስት የፈጠረችው ድሮ ነው፣ ከክርስትናና ከአይሁድ በፊት። ይሄ ህዝብ ነብይ ተልኮለት ነበረ የሚል ሌላ ሐዲስ አለ። ያ ብቻ አይደለም። ኢትዮጵያዊው ሀበሻዊው ሉቅማን አልሐኪም ኢትዮጵያዊ ነበረ። ክርስትና ከመፈጠሩ ከ1000 ዓመት በፊት፣ ከኢየሱስ በፊት፣ ከአይሁድ ከ800 ዓመት በፊት፣ ከእስልምና ከ1000 ምናምን ዓመት በፊት፣ ከነቢ መሐመድ በፊት ሉቅማን አልሐኪም ሀበሻ ሆኖ ሙስሊም ሆኖ ሀበሻ ውስጥ ነበረ ነው። ተረዳኸኛል? ስለዚህ ይህን concept ስናመጣው፣ ምክንያቱም በእስልምና አብርሃም ሙስሊም ነው፣ ኢየሱስ ክርስቶስ ሙስሊም ነው፣ እስማኤል ሙስሊም ነው። ለነዚህ ከሀበሻ ወይም ደግሞ ከኢትዮጵያ ለነዚህ አገልጋይ ሆነው ወይም ደግሞ ሐዋርያት ሆነው ወይም ደግሞ ለነዚህ ነቢያቶች የቅርብ ባለሟል ሆነው የሄዱ ሀበሻውያን በሙሉ ሙስሊሞች ነበሩ ነው። ስለዚህ ከክርስትናም ከአይሁድም በፊት እስልምና ኢትዮጵያ ውስጥ ነበረ ነው። ከዚህ ተነስተን እስልምና ይኸውልህ፣ እስልምና በነብዩ ሰለላሁ ዐለይሂ ወሰለም የመጣው እስልምና አብዮት ነው። እንደገና ህዳሴ ነው፣ revive የማድረግ ጉዳይ ነው። ስለዚህ በነብዩ ሰለላሁ ዐለይሂ ወሰለም የመጣው እስልምና በ614 ወደ ኢትዮጵያ ገባ እንበል እንጂ እስልምና ኢትዮጵያ ውስጥ ነበር ነው። በዚህም አልጠራጠርም እኮ። ይህን ከተጠራጠርኩ እኮ እስልምና ያንጣጣሁ ማለት ነው። በነገራችን የአቂዳ ጉዳይ እኮ ነው። ስለዚህ ይሄን ብንከራከረው ምንድነው የሚሆነው መሰለህ? ገመድ ጉተታ ነው የሚሆነው። እንደ ሀገር አያቆመንም። የሚያቆመን ነገር ምንድን ነው? ሃይማኖቶቹ ኢትዮጵያ ውስጥ አልተፈጠሩም፣ መጤዎች ናቸው። እኛ ግን ኢትዮጵያዊ ነን። ለምሳሌ አሁን ስታየኝ ገና የ30 ዓመት ሰው ነኝ አይደል? የ1400 ዓመት ሰው አልመስልም አይደል? የ1400 በ14 በ513 ወይም በ514 ከአረብ አገር የመጣሁ የምመስለው የ1400 ዓመት አዛውንት የምመስለው ኸልቅ አለ። ይህን ምን ብለህ ታስረዳዋለህ? መጤ ይልሃል። አብረው ተወልደህ አብረው አድግህ ምናምን ብለህ ማለት ነው። ምናልባትም አንዳንዱ እኮ አክስት ልጅ ይሆናል። የሚገርመኝ ነገር ማለት ነው። እሱ በክርስትና በኩል ኢትዮጵያዊ እንግዳ አስተናጋጅ ያክስት ልጅ ሊሆን ይችላል። አንተ ከእናትና እህት፣ የአንተ እናት ሙስሊም ሆና የእሱ እናት ክርስቲያን ሆና መጤ ይልሃል በ confidence። ይሄ ታዲያ በሽታ አይደለም እንዴ? ይሄ በሽታ እኮ ነው። ይሄ አስተሳሰብ በሽታ ነው። ይሄ በሽታ መገፈፍ አለበት። የሚገፈፉ ደግሞ በመሰዳደብ በክርክር አይደለም፣ በእውቀት ነው። ለዛ ነው 176 እንዲህ ልጥላቸው የማይችሉ well የታወቁ፣ በዓለም በአቀፍ ደረጃ የታወቁ የኢትዮጵያ Ethiopian studies ላይ መሰረት ያደረጉ research ኦችን መሰረት አድርጌ የጻፍኩት።